መጥተናል። ዛሬ የተከበሩት ከንቲባችን ታከለ ኡማ፣ ታላቁ ከንቲባችን ታከለ ኡማ በዛሬው ዕለት ከስልጤ ልማት ማህበር አመራሮች ጋር ሲመክሩ ውለዋል። የመከሩበትም ጉዳይ በመጪዋ አዲስ አበባ ዙሪያ ጠንከር ያለ ስራ ለመስራትና በጋራ በመተባበር የሁሉም የሆነች አዲስ አበባን ለመገንባት ጠንከር ያለ ስራ እየሰሩ መሆኑን በመግለጽ፣ የስልጤ ማህበረሰብም ለዚህ ለአዲስ አበባ ጠንካራ አመራር እየሰጡ ላሉት ታከለ ኡማ አጋርነቱን እንዲያሳይ እና ትብብሩ እንዳይለየው ጠይቀው፣ የስልጤ ማህበረሰብም ፍትሐዊና በእኩልነት የሚያይ መሪ እንጂ ፍላጎቱ መሪው ከኔ ብሔረሰብ መገኘት አለበት የሚል እምነት ስላሌለው የታከለ ኡማን በደስታና በእልልታ በመቀበል ለአዲስ አበባ ተማሪዎች ለየትምህርት ቤቱ የሚሆን 500,000 ደብተሮችን ገዝቶ በማበርከት፣ ለኢንጂነር ታከለ ኡማ ገዝቶ በማበርከት አገራዊ ኢትዮጵያዊነቱን አስመስክሯል። ያው እንግዲህ እንደሚታወቀው ብዙዎች ኢትዮጵያዊነትን የሚገልጹት በመሸለል፣ በመጨፈርና በመፎከር በትምክህት ነው ኢትዮጵያዊነትን የሚገልጹት። ከኔ በላይ ኢትዮጵያዊነትን የሚያውቅ የለም በማለት የሚገልጹ አካሎች እንዳሉ ሁላችንም የምናውቀው ነው። የሆነ ሆኖ ግን የኛ የስልጤ ማህበረሰብ አናሳ ተብሎ ብዙ ጊዜ የሚሰደበው ኢትዮጵያዊነትን አያወራውም፣ ኢትዮጵያዊነትን አይፎክርም፣ ኢትዮጵያዊነትን አይሸልልም፣ ኢትዮጵያዊነትን በትምክህት ተወጥሮ እኔ ብቻ ነኝ ለኢትዮጵያዊነት የማውቀው ብሎ አይናገርም። የኔ የስልጤ ማህበረሰብ፣ እኔ የተወለድኩበት፣ አጥንቴ፣ ደሜ፣ ስጋዬ የሆነው የስልጤ ማህበረሰብ ኢትዮጵያዊነትን አያወራውም፣ ይኖረዋል ነው። ኢትዮጵያዊነትን መኖር ማለት ይሄ ነው። መጪውን ትውልድ በደብተር እጥረት ከትምህርት ገበታ እንዳይርቅ ለመርዳት የታላቁን የከንቲባችንን ጥሪ በመቀበል የአዲስ አበባ ተማሪዎች፣ የአዲስ አበባ የድሃ ልጆች ከትምህርት ገበታ እንዳይርቁ የደብተር እርዳታ አድርገዋል። በቀጣይነትም የታላቁ የስልጤ ማህበረሰብ ከኢንጂነር ታከለ ጎና ጋር በመቆም አዲስ አበባን ከዚህ ቀደም ሲያለማት እንደኖረው ሁሉ አሁንም እንደሚያለማት ነው ቃል የገቡት። በነገራችን ላይ የስልጤ ማህበረሰብ አዲስ አበባ ላይ ያለው ድርሻ በጣም ትልቅ የማይናቅ ድርሻ ነው። ምክንያቱም የአዲስ አበባ ሕዝብ ቁጥር 7 ሚሊዮን ነው። ከዛ 7 ሚሊዮን ሕዝብ ላይ በደረጃ በብሔር ስብጥሩ ሲለካ በመጀመሪያ ደረጃ ያው ይቀመጣል ተብሎ የሚነገርለት በወረራ መልኩ ስለያዙት፣ በኤምፓየር መልኩ ስለያዙት የአማራ ተወላጆች አዲስ አበባ ላይ ይበዛሉ ተብሎ ይነገራል። በመጀመሪያ ደረጃ ተቀምጠዋል። በሁለተኛ ደረጃ ደግሞ የመሬቱ ባለቤት፣ የአዲስ አበባ የመሬቱ ባለቤት የሆኑት የኦሮሞ ሕዝብ በሁለተኛ ደረጃ ይቀመጣል። በአራተኛ ደረጃ፣ በሶስተኛ ደረጃ የሚቀመጠው የትግራይ ተወላጆች ናቸው። በአራተኛ ደረጃ የሚቀመጠው ደግሞ የጉራጌ ተወላጆች ናቸው። የጉራጌ ተወላጆች ሲባል ደግሞ በጉራጌ ስም የተጨፈለቁ እነ ቀቤናን፣ ወለኔንና ሌሎችንም ጉራጌ ዞን ውስጥ የሚኖሩ ብሔር ብሔረሰቦችን ቁጥር ጭምር በማካተት ነው ጉራጌ አራተኛ ደረጃ ላይ የተቀመጠው። የስልጤ ሕዝብ ደግሞ አምስተኛ ደረጃ ላይ ይቀመጣል። በህዝብ ብዛት ከአዲስ አበባ ሕዝብ ብዛት አንጻር በብሔር በደረጃ ሲቀመጥ የስልጤ ማህበረሰብ አራተኛ አምስተኛውን ደረጃ ነው የሚይዘው። በኢኮኖሚው ደረጃ ደግሞ የአዲስ አበባን ኢኮኖሚ አንቆ በመያዝ ወይም ደግሞ የአዲስ አበባን ኢኮኖሚ በማንቀሳቀስ ግንባር ቀደም ማህበረሰባችን ነው። ይህ ማህበረሰብ ብዙ ጊዜ ኢትዮጵያዊነትን ይኖረዋል እንጂ አያወራውም። ኢትዮጵያዊነትን ደግሞ ሁላችንም መኖር ብንጀምር የት በደረሰን ነው። ኢትዮጵያን የሚመሩ አካሎች ብሔራቸው የት ነው፣ ከየት ነው የመጡት፣ ሃይማኖታቸው የት ነው ብለን መጠየቅ ሳይሆን ያለብን፣ ልክ እንደኔው እንደምኮራበት የስልጤ ማህበረሰብ ሃይማኖቱ ምንም ይሁን ብሔሩ ምንም ይሁን ያ ሰው እየመራን ያለው አካል በፍትህና በእኩልነት እያስተዳደረን ከሆነ መሪዎቻችንን የመቀበል ግዴታ አለብን፣ የመውደድ ግዴታ አለብን። ስንወዳቸው ይወዱናል፣ ስናፈቅራቸው በፍቅር ያገለግሉናል ማለት ነው። እንዲህ ያለ ድንቅና ወጣት መሪ ቢሳሳት እንኳን እያስተማርነው ትልቅ ስራ እንዲሰራ ማገዝ ያለብንን መሪ አንዳንድ ትምክህተኞች እየተነሱ ወንበሩን እንነቀንቀዋለን የሚል፣ ምንም ግን አዲስ አበባ ላይ ተጽዕኖ ያሌላቸው፣ በቢዝነሱም ቢሆን በፖለቲካውም ቢሆን ኋላ የቀረ ፖለቲካ የሚያራምዱ፣ ለአዲስ አበባ ለዚህ ግባ የሚል ጥቅም ያላበረከቱ አካሎች የታከለ ኡማን ወንበር ለመነቅነቅ ጥረት ሲያደርጉ ብዙ ጊዜ እናያለን። የአዲስ አበባን ሕዝብ ብሔር ብሔረሰቦችን በመናቅ ለአዲስ አበባ ሕዝብ እኔ አቅልሃለሁ በማለት ባላደራ ነኝ በማለትም ብቅ ብለው ሲታዩ ይስተዋላል። እነዚህን ሰዎች ግን ወደ ጎን ትቶ ሁሉም ብሔር ብሔረሰብ ከኢንጂነር ታከለ ጎን በመሆን አዲስ አበባን የማልማት ስራ ላይ ነው እየተሰማራ ያለው። አዲስ አበባን ተጋግዞና ተከባብሮ ተፈቃቅሮ ተዋዶ ተመካክሮ አዲስ አበባን ወደ ከፍታ ለማድረስ ስራ እየተሰራ ነው ያለው። እንግዲህ አመለኛው ትምክህተኛ ግን የአዲስ አበባን እድገት ስለማይመኝ፣ አዲስ አበባ በቆሻሻነቷ እንድትታወቅ፣ ከዚህ ካለችበት ቆሻሻነት እንድትወጣ የማይፈልጉ መንገድ አዳሪዎች ወይም ደግሞ ከጎዳና ተዳዳሪዎች ወይም ደግሞ የሴተኛ አዳሪ ልጆች ምናምን የተሰባሰቡበት ኃይል ባላደራ ነኝ ምናምን እያለ ታከለ ኡማን ለመፈንቀል ወይም ደግሞ ወንበሩን ለመነቅነቅ ጥረት ያደርጋሉ። የሆነ ሆኖ ታከለ ኡማን ማንኛውም አካል መነቅነቅና መፈንቀል እንደማይችል በተደጋጋሚ እያሳየ ነው። የአዲስ አበባን ሕዝብ ትልቁን ቁጥር የሚይዙ ኦሮሞ ሀቁ ነው፣ ኦሮሞ የራሱ ነው። በትልቁ ቁጥር ያለው ደግሞ የትግራይም ሕዝብ የታከለ ኡማ ጎን ላይ ነው ያለው። በተለይ አዲስ አበባ ወደ መቀሌ ሳንሄድ ማለት ነው። ሌላኛው ትልቁ ህዝብ ደግሞ የጉራጌ ህዝብ ነው። የጉራጌም ህዝብ ምናልባት ጽንፈኞቹ ተስካኔዎች የሚባሉት ከአማራ ጎን ቆመው ሊሆን ይችላል። ግን በጉራጌ ስም የሚጠሩት የቀቤና አዲስ አበቤዎች፣ የወለኔ አዲስ አበቤዎች፣ የሶዶ አዲስ አበቤዎች፣ የመስቃን አዲስ አበቤዎች ከኢንጂነር ታከለ ኡማ ጎን ናቸው። አምስተኛ ደረጃ ላይ የሚቀመጠው የስልጤ ህዝብ ደግሞ በተለይ አዲስ አበባ የስልጤ አዲስ አበቤ ድፍን ከኢንጂነር ታከለ ኡማ ጎን ነው። ምክንያቱም የስልጤ ህዝብ የፖለቲካ ጥማት የለበትም። የስልጤ ህዝብ ጥማቱ ልማት ነው። ልማትን ጥማቱ የሆነውን ልማት በተገቢው መንገድ የሚያፋጥንና ልማትን በእኩል ተጠቃሚ የሚያደርግ መሪ ካገኘ ብሔሩን አይጠይቅም። ምክንያቱም የስልጤ ህዝብ በተፈጥሮ ዘረኝነት የሚባልን ነገር በጣም የሚጠየፍ፣ ካልደረሱበት የማይደርስ፣ ሲደርሱበትም በትዕግስት የሚያልፍ፣ ትዕግስተኝነቱ እንደ ፈሪ ቢያስቆጥረውም በአንዳንዶች ዘንዳ ፖለቲካ ቆሻሻ ነው ብሎ ቢርቀው፣ አንዳንድ የስልጤ ተወላጆች ገብተው ወደ ፖለቲካው ሲገቡ ከመጀመሩ ነው ስልጤ ወደ ፖለቲካ የሚገባው፣ ስልጤ ዳቦ ማብኳት ነው ስራው እያሉ ቢሳለቁበትም የስልጤ ህዝብ ፖለቲካን የሸሸው በሀቅ የሚመራ ፖለቲካ ስላልነበረ ነው። ዛሬ ግን በሀቅ ፖለቲካውን እየመሩ ያሉ የአባገዳ ልጆች መጥተዋል። ከእነሱ ጋር ተባብሮ ልማትንና አገርን ማሳደግ ስለሚፈልግ በእያንዳንዱ እንቅስቃሴ የስልጤ ህዝብ ከፍትሃዊ መሪዎች ጎን ይቆማል። እነዛ መሪዎች የስልጤ ተወላጅ ሊሆኑ ይችላሉ፣ የኦሮሞ ተወላጅ ሊሆኑ ይችላሉ፣ የትግራይ ተወላጅ ሊሆኑ ይችላሉ። ብቻ ፍትሃዊ ከሆኑና አገርን ለማልማት የሚነሱ ከሆነ የስልጤ ህዝብ ከማገዝ ወደ ኋላ አይልም ለማለት ፈልጌ ነው። እና ኢንጂነር ታከለ ኡማን ወንበር ማንም ደፍሮ ሊነቀንቀው አይችልም። ምክንያቱም ትልቅ ቁጥር ያለው አዲስ አበባ ላይ ትልቅ ቁጥር ያለው የስልጤ ህዝብ ከታከለ ኡማ ጎን ነው። አዲስ አበባ ላይ ትልቅ ቁጥር ያለው የኦሮሞ ህዝብ ከታከለ ኡማ ጎን ነው። አዲስ አበባ ላይ ትልቅ ቁጥር ያለው የትግራይ ህዝብ ባይፈልገውም ይፈልገዋል። ትልቅ ቁጥር ያለው የጉራጌ ህዝብ ተስካኔዎች ሲቀሩ አጠቃላይ ሌላው ብሔር ብሔረሰብ በጉራጌ ስም የሚጠራው ብሔር ብሔረሰብ፣ ያው ጉራጌ ሲባል አንድ ብሔር ነው የሚመስለን። በጣም ብዙ ብሔሮችን በውስጡ ጨፍልቆ የያዘ መጠሪያ ነው እና ውስጡ ላይ ያሉ እነ ቀቤናን የመሳሰሉ፣ እነ ወለኔን፣ እነ መስቃንን የመሳሰሉ ብሔረሰቦች ከኢንጂነር ታከለ ኡማ ጎን ናቸው። አዲስ አበባ ላይ በአጠቃላይ በልማቱም ይሁን በቢዝነሱ ተጽዕኖ ፈጣሪ የሆኑ ህዝቦች ታከለ ኡማ ጎን ሆነው ማንም ሴተኛ አዳሪ ልጅና አረቄ ነጋዴ ልጅ መጥቶ የታከለ ኡማን ወንበር ቀምቼ እኔ አስተዳድራለሁ ሊል አይችልም። ምክንያቱም አዲስ አበባን ሊያስተዳድርና ሊመራ የሚገባው በመስራት ላይ የሚያምን፣ ልማት ላይ የሚያምን እንጂ ቁጭ ብሎ አረቄ አስገብሮ አረቄ እየጠጣ መኖር የሚፈልግ ሰነፍ መሪ ከእንግዲህ በኋላ አዲስ አበባንም ይሁን ኢትዮጵያን ሊመራ እንደማይችል አስረግጠን በተደጋጋሚ ተናግረናል። ወደፊትም እንናገራለን። በየትኛውም መልኩ ቅቤ ቀብተው ከለራቸውን ቀይረው ቢመጡ እነዚህ ሰዎች ኢትዮጵያን አይመሯትም። ሲፈልጉ ኦሮሞ ነኝ ብለው ቢመጡ፣ ሲፈልጉ ሶማሌ ነኝ ብለው ቢመጡ እነዚህ ሰዎች ተቀባይነት የላቸውም። ምክንያቱም መርዛቸውን በደረሱበት ቦታ ሁሉ ለመርጨት ወደኋላ ስለማይሉ ማለት ነው። ያም ሆነ ይህ ግን ኢንጂነር ታከለ ኡማ አዲስ አበባን ወደ ላቀ ደረጃ እያደረሰ ያለ ታላቅ መሪ ነው። ኢትዮጵያም ይሁን አዲስ አበባ ከመፈጠራቸው እስከ ዛሬ ድረስ ያላገኟቸውን ድንቅ መሪዎች ነው ያገኙት። እነዛን ድንቅ መሪዎች ደግሞ ችግሮቻቸውን እየገሰጽን አብይ አህመድንም ይሁን የአዲስ አበባውን መሪ ከንቲባ ታከለ ኡማን ችግሮች ሊኖሩባቸው ይችላሉ። እነዛን ችግሮቻቸውን እየነገርናቸው እየገሰጽናቸው ወደፊት እንዲራመዱ፣ ልማታችንን እንዲያፋጥኑ፣ አዲስ አበባችንን እንዲያሳድጉ፣ ሀገራችንን እንዲያሳድጉ ማድረግ አለብን። የስልጣን ጥመኞች የሚከፍቱትን ዘመቻ ባለመስማትና እነሱን ሂጁ ወደዛ እናንተ አሸባሪዎች ናችሁ በማለት አገራችንን የማሳደግ ግዴታ አለብን። አገራችንን ሰላሟን የማስጠበቅ ግዴታ አለብን። የሀገራችን ሰላም ለመደፍረሱ ምክንያት የሚሆን ስራ የሚሰሩ ከሆነ ልንገስጻቸው፣ ልንመክራቸው ይገባል። ግን ሲያልፍ ሲያልፍ ከስልጣን ጥመኞች ጎን ቆመን እነዚህን የልማት አርበኞች፣ እነዚህን ልማታዊ ሰዎች፣ እነዚህን ዲሞክራቲክ የሆኑ ሰዎች፣ እነዚህን የሰላም አርበኞች ከጸረ ሰላም ኃይሎች፣ ከአሸባሪዎች፣ ከአብናውያን ጋር በመቆም ልንረብሻቸው አይገባም እላለሁ። ቆይ እኔ ልክፈትልህ። አልቆለፍኩም አይደል? አይዋ አይዋ፣ كيف حالك؟
الحمد لله.
الأخبار؟
عندك فول وطماطم؟ أجيب لكم فطار ولا انت تظبط حالك؟
إيه.
أجيب لك فول وطماطم؟
أيوه، جيب لي فول طماطم كده. في طماطم فول؟
في فول.
طيب تجيبي فول 4 حبة.
حاضر.
ما عندك فول أنا بجيبها، ما في مشكلة.
لا يا حبيبي عندي فول، أجيب لك فول وأجيب لك عيش.
طماطم والجبنة.
وما عنديش جبنه.
كيف ما عندك جبنة؟
هنزل اشتري لك جبنه يا محمد.
كيف يعني؟
تهدي شوية.
خلاص خلاص ما في مشكلة، ما عندك جبنة.
الجبنة هجيبها لك على آخر النهار.
ها؟
على آخر النهار.
تجيبي بكرة؟
لا النهارده، بس لما الجو الحر يهدى شوية.
خلاص ما في مشكلة.
ماشي، هجيب لك فول. ماشي، وأجيب لك عيش وطماطم. حاجة تاني وشطه.
لا شكرا، لكن تعمل لي اكل مش؟
أنا هعمل غدا.
تعمل لي غدا ها؟ خلاص.
كويس ان أنا اشوفك عشان اعمل حساب اتنين.
نحن عشان عايزين فطور نعمل فول كده، عشان كده تجيب لي.
ماشي، أنا هجيب لك دلوقتي حاجة، خليك فاتح.
خلاص مستنيك مش. ክቡራትና ክቡራን የተከበራችሁ የተወደዳችሁ ኢትዮጵያውያን፣ ስለ ጉዳያችን ይሄን ያክል ካወራን ሌሎች ጉዳዮች ሲኖሩን በተደጋጋሚ እንገናኛለን። ያው እንግዲህ ዛሬ በአውዲዮ የመጣሁት ብዙዎች አንተ ላጫም ደብረህናል፣ በቃ አንተን አይተን ምግብ አልበላ ብሎናል፣ በእናትህ እስቲ ተፋታን ምግብ እንብላብን ብለው እያሉኝ ስለሆነ እነሱ ያለ ምግብ እንትን ብለው ከሚሞቱ እኔ ለጊዜውም ቢሆን መምጣቱን ላቆም ብዬ ነው ያቆምኩት። ኪያ ፕላስተር አለ እንዴ? ይሄ እንትኑ ስልኩ ተበጠሰ ታውቃለህ። እና ክብራትና ክብራን ዛሬ ደግሞ አማራ ክልል ላይ ሲደረግ የነበረው ሲደረግ የቆየው መፈንቅለ መንግስት ቆይስ ትፈልጋለህ ሲደረግ የነበረው መፈንቅለ መንግስት ሳይሳካ ቀርቶ ዛሬ መፈንቅለ መስጂድ ተጀምሯል። መፈንቅለ መስጂዱ አይደለም መፈንቅለ መስጂድ መፈንቅለ ሙስሊም ራሱ ቢደረግ እኔ በበኩሌ የማዝንበት አንዳችም አንጀት የለኝም። ምክንያቱም አንድ ሰው ራሱን ሊያስከብር የሚችለው ራሱ ነው። መፈንቅለ መስጂድ ሲደረግ ለምን አላዘንክም የሚሉኝ አካሎች ካሉ መፈንቅለ መስጂድ አድራጊዎችን እየደገፈ እኔ በመፈንቅለ መስጂዱ ስሜታዊ ልሆንና ልናደድ አልችልም። ምክንያቱም መፈንቅለ መስጂድ እያደረጉ ያሉ ኃይሎች በአብን የሚመሩ የአዴፓ ከለውጡ በኋላ የመጡ የአዴፓ አመራሮች ናቸው። እነዛን ደግሞ እየደገፈ ያለ፣ የአብንን እየደገፈ ያለ የአማራ አህመድና መሐመድ ባለበት ሁኔታ ላይ ለመፈንቅለ መስጂዱ ውስጤ ሊሰማው አይችልም እና ራሱን ማስከበር ከፈለገ ራሱን ማስከበር ነው። እንደው ሲያደርጉባቸው ደግ ያደረገችላቸው ነው የምለው እኔ። Oh my God, كيا هاك؟
تعالى تعالى يا كاها.
ليه زعلان كده يا؟
امسك. إيه تاكولا.
تاكولا.
حلو العيش ده؟ ما عنديش طماطم تاني على فكرة. أحمد ربنا.
شكرا شكرا. እና ቢያንስ ተከባብረው እንዲኖሩ ስራ መስራት አለባቸው ብለን በምንመክራቸው ጊዜ ብዙ ጊዜ ምላሻቸው ምን አገባችሁ ነው። ስለዚህ አንድ ምን አገባህ እያለ ለሚሳለቅብህ አካል ምንም ነገር ቢደረግበት አይሰማህም ለማለት ፈልጌ ነው። አያገባችሁም ነው የሚሉት። እና እንደው እኔ ጸሎቴ መፈንቅለ ሙስሊም መደረግ ቢጀመር አሪፍ ነበር አማራ ክልል ላይ መፈንቅለ ሙስሊም። ከዛም በኋላ መፈንቅለ መስጂድ ሲደረግ ካልገባው የአያቶቻችንን ታሪክ እንደግማለን የሚሉ ሰዎች ሊደግሙት የሚችሉት ታሪክ ዛሬ እያደረጉት ያለውን እንጂ ከዚህ ያለፈ ሌላ አዲስ ታሪክ አይደግሙም። የአያቶቻቸው ታሪክ ሙስሊም ማረድ፣ መስጂድ ማፍረስ፣ ኢትዮጵያውያን ሙስሊሞችን ኢትዮጵያ ውስጥ የሚኖሩ ሙስሊም ብለው መጥራት፣ ከኢትዮጵያዊነት ውጭ ማስወጣት፣ እንደ መጤ መጥራት፣ ይሄ ነው። ዛሬ ታሪካቸውን እንደግማለን ብለው በእንትን ባነር አሰርተው አጼዎችን ይዘው ሲዞሩ አብሯቸው ይዞ የሚዞር አማራ ሙስሊም ባለበት መፈንቅለ ሙስሊም ይገባዋል ነው ምለው እኔ፣ መፈንቅለ ሙስሊም። ምክንያቱም ምከረው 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 እምቢ ካለ መከራ ይምከረው። ትላንት አያቶቻቸው ላይ የተደረገውን ጭፍጨፋ፣ እርድ ረስተውና ዘንግተው አያቶቻቸውን የጨፈጨፉ ሰዎችን ሞዴል አድርገው የያዙ ድርጅቶችንና ግለሰቦችን እየደገፉ ላሉ ሙስሊሞች የማዝንበት አንዳችም ምክንያት የለኝም። ምንም ምክንያት የለኝም። እና አቶ ተስፋዬ ጫኔ ደግ አደረገ ነው ምለው። እንግዲህ መፈንቅለ መስጂዱን እየመራ ያለው የደሴ ከተማ ከንቲባ አቶ ተስፋዬ ጫኔ ናቸው። ደግ አደረገ ነው ምለው። መከራ ሲመክራቸው ይገባቸው ይሆናል። ትላንት የነበረውን ነገር ክደዋል። በቃ ክደው መካድ ማለት ነው። አያቶቻችንን ታሪክ እንደግማለን ከሚል አካል መሰለፍ፣ የአያቶቻቸው ታሪክ ደግሞ በተለይ ይዘውት የሚወጡት ፎቶ የምኒልክን ነው። ይዘውት የሚወጡት ፎቶ የአፄ ኃይለሥላሴ ምናምን ምናምን፣ ምንም እንኳን አያቶቻቸው ባይሆኑም የእነሱን ራዕይ እንደግማለን ከሚሉ ኃይሎች የጎን የቆመ ሰው ይሄ ድርጊት ቢደረግበት አያሳዝነኝም። ትንሽ የሚያሳዝነኝ እየፈረሰ ያለው መስጂድ ስለሆነ ነው እንጂ እንደው መደረግ ያለበት ከመፈንቅለ መስጂዱ መፈንቅለ ሙስሊም መደረግ አለበት። አማራ ክልል ላይ ጠራርጎ ማስወጣት ነው አማራ ክልል ላይ ያለው ሙስሊም ማለት ነው። እና ምክንያቱም አይረባም፣ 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 አይረቡም። እና sorry፣ እዚህ ውስጥ ያላችሁ የተከፋችሁ የሌላ ብሔር ሙስሊምና ክርስቲያን ካላችሁ sorry። አማራ ሙስሊምና ክርስቲያን ተከፋም አልተከፋም ስለማይረቡ አይገርመኝም። ሁለቱም አይረቡም። ምክንያቱም አንዳቸው አንዳቸውን በመበደል በቃ አመችና ጊዜና ቦታ ብቻ ነው የሚጠብቁት። እውነቴን ነው የምላችሁ። ሁለቱም እርስ በራሳቸው ለኛ ለማሳየት ተዋደናል፣ ተከባብረናል ምናምን ይሉናል እንጂ ጊዜ ነው የሚጠብቁት ሁለቱም እርስ በርሳቸው ለመጠፋፋት። ስለዚህ የእነሱ በሽታ ወደኛ ሊተላለፍ አይገባም። አሁንም ዛሬም ነገም የሃይማኖት ችግር ያለውም የሚኖረውም አማራ ክልል ላይ ብቻ ነው። የተቀረው ኢትዮጵያዊ የእምነት ችግር የለበትም። እና ብዙ የአማራ ሙስሊሞች ላይ ስሳለቅባቸው ብዙ የተናደዳችሁብኝ ሙስሊሞች አላችሁ። ስለሚገባቸው ነው የምንሳለቅባቸው፣ ስለሚገባቸው። ተግባባን። አንድ ሰው ራሱን ሲያስከብር ሌላውን ሲያከብር ነው የሚያምርበት። እዛ ለራሱ ሳይከበር እኛን አናሳ እያለ ይሳደባል። ሌላውን አናሳ፣ ሻንቅላ ምናምን ምናምን እያለ ይሳደባል። እዛው ራሱ እየተረገጠ፣ ራሱ መፈንቅለ እየተደረገበት፣ so እንደው የአማራ ክልልን ስልጣን አብን ይዞት ዳግማዊ በርማን እንደሚያሳየን ወይም ደግሞ ዳግማዊ ቦሩ ሚዳን እንደሚያሳየን ተስፋ አለኝ። ቢመከር ቢመከር እምቢ ያለ መከራ ሲመክረው ማየት ምኞቴ ነው። አብን ደግሞ ስልጣን እንዲይዝ እፈልጋለሁ አማራ ክልል ላይ። ምክንያቱም አንድ፣ አብን ስልጣን በያዘ ማግስት አማራ ክልል ይፈርሳል። ሁለት ደግሞ አብን ስልጣን በያዘ ማግስት ዛሬ የካዱ ሙናፊቅ ሙስሊሞች የትላንቱን ሀቅ ክደው የትላንቱን ድርጊት ከሚደግፉ ወይም ደግሞ የአያቶቻችን ጊዜ የተደረገውን ድርጊት ከሚደግፉ ኃይሎች ጋር መቆማቸው ሙናፊቅነታቸው ነው። ስለዚህ አብን ስልጣን ቢይዝ እነሱም ይነቁ ይሆናል። ምክንያቱም ስለሚደረግባቸው፣ ያው ስለሚታረዱ ምናምን ማለት ነው። እና አዴፓ ውስጥ ያለው በአብን የሚመራው የአዴፓ ክንፍ ራሱ ዛሬ እያደረገ ያለው በቃ ጊዜና አመች ብቻ።